በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ውድ የመርከብ ሚዲያዎች ተከታታዮች፣ እንደምታዩት ይሄ ያለንበትና የቆምንበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍላተ ከተማ ቤተ ክህነት አያት ጨፌ ኮንዶሚኒየም ሾላ ማርያም የሚባል ቦታ ላይ ነው ያለነው። እቺ በእመቤታችን ስም የተሰየመችው ይሄ ቅዱስ ቦታ ብዙ ሕሙማን የሚፈወሱበት፣ ብዙ በአጋንንት የታሰሩ የሚፈቱበት፣ ብዙ ችግርና ሐዘን ያለባቸው ችግራቸውን ሐዘናቸውን የሚላቀቁበት፣ ስለት ጨንቋቸው ልጅ ያጡ ልጅ ያገኙበት ታላቅ ቦታ ላይ ነውና የምንገኘው። ይህ የምናሳያችሁ ቦታ መንፈሰ እግዚአብሔር፣ የእግዚአብሔር መንፈስ ያደረበት፣ በእናቱ በቅድስት ድንግል ማርያም የተሰየመና የጻድቁ የአባታችን የአቡነ ተክለ ሃይማኖት የቃል ኪዳን ታቦት ያለበት፣ ብዙ ሕሙማን የሚፈወሱበት ቦታ ነውና ይህ መርከብ ሚዲያን የምትከታተሉ ክቡራን ተከታታዮች፣ የምታዩት ቤተ ክርስቲያን እንደው እንደነገርኳችሁ ከ2011 ጀምሮ የካቲት 21 ላይ ነው የተመሰረተው። 2011 የካቲት 21 ተመስርቶ አገልግሎት እየሰጠ፣ ብዙ ሕሙማን እየተፈወሱ፣ ብዙ ከሆዳቸው ላይ እባብ ሳይቀር፣ ምላጭ ሳይቀር፣ መርፌ ሳይቀር፣ ብዙ መተትና ብዙ ችግር ያለባቸው ሰዎች በ3 ቀን እየመጡ እየተፈወሱ፣ 3 ቀን ሱባኤ ገብተው የተፈወሱ ብዙ ስፍር ቁጥር የሌላቸው ናቸው። እና ይህንን ክቡራን ተከታታዮቻችን እናንተም ባላችሁበት ሁናችሁ ቅድስት እናታችን ድንግል ማርያም የሾላዋ እመቤት ደርሰሽ ችግራችንን እዛው ሁናችሁ ችግራችንን ፍችልን ብትሏት ሳትውል ሳታድር ከዓይን ቅንድብ እሷ የምትቀድም እናት ናትና ደርሳችሁ ደርሳት ችግራችሁን ትፈታላችኋለችና ይህንን የምታዩትን ቪዲዮ ለ10 10 ሰው share እንድታደርጉልንና ያልሰሙ ሰምተው እንዲፈወሱ፣ መጥተው እንዲድኑ፣ ስለታቸውን ችግራቸውን ነግረው እንዲወገድላቸው በቅድስት ድንግል ማርያም ስም እንጠይቃችኋለን። ይቺ ቤተ ክርስቲያን ስትመሰረት ከመመስረቷ በፊትም በ83 ዓመተ ምህረት ከየረር በዓታ አባቶች፣ ስውራን አባቶች፣ በበረሃ የሚኖሩ፣ ቅጠል እየበሉ የሚኖሩ፣ በእግዚአብሔር ታዘው በእመቤታችን ታዘው መጥተው እዚህ ቦታ ላይ ቤተ ክርስቲያን እንደሚተከል፣ ጸበል እንደሚፈልቅ መጥተው ምስክርነት ሰጥተው ታዘን ነው ብለው ተናግረው ሄዱ። በተናገሩት መሰረት ከመተከሉ በፊት የቦታው ባለቤት አቶ ተክለ ማርያም ወይም ደግሞ አቶ ሞርዶፋ ይባላሉ። እናታችን ድንግል ማርያም እቤታቸው ከተቀመጠችበት ሂዳ እመቤታችን ልጄ ተነስና እዚህ ቦታ ከሾላው ስር ላይ ጸበል ይፈልቃል፣ ጸበሉን እነሆ ሂደህ ቆፍር፣ ሂደህ ራስህ አውጣ ተብለው ታዘው ከመተከሉ በፊት ከ10 ዓመት በፊት ጸበሉ ፈልቆ በሳቸው መጥተው ቆፍረው ጸበሉ ፈልቆ ትልቅ ተአምርና ፈውስ እየሰጠ ይገኛል። እንዲሁ ደግሞ እንደተነገረው መሰረት በ2011 ላይ የካቲት 21 ላይ በእመቤታችን በዕለተ ቀኗ የእመቤታችን የቃል ኪዳን ታቦትና የጻድቁ የአባታችን የአቡነ ተክለ ሃይማኖት የቃል ኪዳን ታቦት መጥቶ በዚህ ቦታ ላይ አድሮ ብዙ ተአምራትን እየሰራ ይገኛል። ወደ ቦታው ስንመጣ የቦታ አተካከልና አመሰራረት ይህን ይመስላል። በቦታው ዙሪያ ግን የቦታው ባለቤት 200 ካሬ ሰጡን። በዛ ላይ ተተክሎ እንደምታዩት በዚህ ቆርቆሮ በቆርቆሮ ተሰርቶ እየተገለገለ ይገኛል። የተወደዳችሁ ማህበረ ምእመናን፣ ዙሪያውን ግን ይሄ እንደምታዩት ይሄ ቢሮውን ጀምሮ፣ ይሄ ቤተልሔሙን ጀምሮ፣ ይሄ አዳራሹ ውስጥ አካባቢ ላይ ወደ 2000 ካሬ ላይ ያረፈ ቦታ ነው ያለው። የ2000 ካሬ ደግሞ አንድ ካሬ በ5000 ብር ሂሳብ ነው። ተወደዳችሁ ማህበረ ምእመናን፣ የከፈልነውን ከፍለን ከ4 ሚሊዮን ብር በላይ ዕዳ አለብን። ይህን ደግሞ መክፈል ያለብን ታህሳስ 30 ላይ ነውና የቤተ ክርስቲያኑን በስተመጨረሻ ላይ አካውንት እናስቀምጥላችኋለን። ይህ 4 ሚሊዮን ብር ማለት ደግሞ ለዚች ቤተ ክርስቲያን በወር 4000 ብር የማይገባባት፣ ከከተማው ወጣ ያለች፣ የሚመጡት የሚፈወሱትም ያው በመንፈስ እምነት ያላቸው እንጂ አቅም ገንዘብ በምድራዊ ገንዘብ የሌላቸው ሰዎች ስለሆኑ ታምሩን ማን እንደተፈወሰ እንነግራችኋለን። ለምሳሌ አንዲት ወለተ ኪዳን የምትባል እህታችን ከአሜሪካ ሆና በሆዷማ በማህፀኗ ውስጥ የነበረው እጅ የሌለው እግር የሌለው ነው የተፈጠርሽው የተጸነሰውና ይውጣልሽ ሲሏት ዶክተሮች አይሆንም፣ የሾላዋ እመቤት ንግስት ድንግል እመቤት የወላዲተ አምላክ እሷ ትፈታዋለች፣ እሷን አምኜ የሰጠኝን እግዚአብሔር እቀበላለሁ ብላ ጸበሏን አስወስዳ ጸበሏን እየጠጣች ሰንብታ በ9 ወር ከ5 ቀን ግን እጅ ያለው እግር ያለው ዶክተሮች እስኪደመሙ እስኪደነቁ የምታመልኪው የረዳችሽ እናት ማናት እሷ እያሉ እስኪደመሙ ድረስ የሚያምር ልጅ ወልዳለችና እናንተም በዛው ባላችሁበት ሁናችሁ ይህን የምትከታተሉ ሰዎች ተአምሩን ሰምታችሁ ተአምር እንዲደረግላችሁ ስለ እመቤታችን አምናችሁ እንድትለምኗትና የእሷን ደግሞ የቤተ ክርስቲያኗን ችግርና ዕዳ ደግሞ በተቻላችሁ መጠን እንድታግዙ ሰላም እግዚአብሔር ከእናንተ ጋር ይሁን።
እሺ ክቡር አባታችን ወደ ጸበሉ ሄደን ጸበሉን በዛ ያሳዩናል።
አዎ ኑ አሳያችኋለሁ። ጸበሉ ደግሞ የሚገርም ተአምር ያለው ጸበል ነው። በታላቅ ዘንዶ የሚጠበቅ ጸበል ነው። ጸበሉ የሚገርማችሁ የዘንዶ መልክ ምን እንደሆነ ታውቃላችሁ? እግዚአብሔር በፈቀደ ሰዓት ነው የሚታየው እንጂ አንዳንድ ጊዜ ጥቁር፣ አንዳንድ ጊዜ ተልብማ፣ አንዳንድ ጊዜ ሌላ አይነት ዘንዶ ነው መልክ ያለው። ይሄ ግን ሾላውን የመሰለ አረንጓዴ ራሱ ላይ ዘውድ ያለው የሚያምር ትልቅ በጣም ግርማው የሚያስፈራ የሚያስደነግጥ እና የሚያምር መልክ ያለው ዘንዶ በዛ የሚጠበቅ ነው። ሾላው የሚገርማችሁ ከሾላው ስር ጸበሉ ይፈልቃል። ሾላው ራሱ ፍሬው እምነት ይሆናል። በእምነቱ የበሉ እምነቱን ወስደው ተቀብተው በልተው የተፈወሱ ብዙ ናቸው። ሾላው ስር የፈለቀውን ጸበል ጠጥተው የተፈወሱ እንደነገርኳችሁ እስከ አሜሪካ ድረስ ተወስዶ እጅና እግር እንኳን እስኪያገኝ ድረስ ማማለድ የምትችል እመቤታችን ድንግል ማርያም አማልዳቸው ረድታቸው የተፈወሱ ብዙ ናቸውና ኑ እዩት። ይኸው የምታዩት ይሄ ሾላ እንግዲህ ትልቅ ሾላ ነው። ይሄ ሾላ ነው።
አባታችን እንዲያው ዘንዶ ሲሉ እንዲያው ዘንዶ ሰው በሰው ዘንድ ጥሩ አይደለምና እንዲያው ዘንዶ መቼም ቅዱስ አይደለም ርኩስ ነው። እንዴት ነው የሚያብራሩት? አንዳንድ ጊዜ እግዚአብሔር በፈለገው እንስሳ ቤተ ክርስቲያኑን ያስጠብቃል፣ በነብር ያስጠብቃል፣ በአንበሳ ያስጠብቃል፣ በጅብም ሊያስጠብቅ ይችላል።
እውነት ነው።
አንዳንዶች ግን ይሄ ርኩስ መንፈስ አይደለም ወይ ዘንዶ? እንዴት ነው የጸበል ቦታ በዘንዶ የሚጠበቀው? ደግሞ ያምራልም የሚል ቃል ሲጠቀሙ ሰምተናል የሚል ሰው አይጠፋምና በዚህ ላይ እንደው ምን ይላሉ? ለአባታችን ለአቡነ ገብረ መንፈስ ቅዱስም እግዚአብሔር ያዘዘላቸው አራዊት አንበሳ እና ነምሮች አሉ። በዚህም ላይ ገለጻ ያርጉላቸው ለተከታዮቻችን። አሁን ወደ ጸበሉ እየገባን ነው አይደል?
አዎ እየገባን ነው። ይሄ ጸበሉ ነው እንግዲህ ይሄ የምታዩት ይሄ ሾላ ነው። ይሄ ሁለቱ ሾላ ትልቅ ሾላ ነው። ከዚህ ከሁለቱ ሾላ ነው የሚፈልቀው ጸበሉ። ይሄ የምታዩት ሾላው አረንጓዴ ነው። ሾላው እመቤታችንን በስደቷ ጊዜ ሄሮድስ ሲያሳድዳት ሾላው ተከፍቶ ከነ አገልጋዮቿ ከነ ስንቅ ማጓጓዣ ከአህያዋ ጭምር ሳይቀር ሾላው ተከፍቶ እንደደበቃት ይታወቃል አይደለ?
ይታወቃል።
ዘንዶው ደግሞ በአቡነ ዘርዓ ቡሩክ ጊዜ ተአምርና ገድል ላይ ስንመለከት ማንኛውንም እንስሳት የእግዚአብሔር ፍጡር ቅዱስ ፍጡር ነው እና ማንኛውም እርኩስ የምንለው ነገር አይኖርም። አጋንንት በግኛ ቅዱስ ነው እንላለን። አንዳንድ ጊዜ ላይ አጋንንትም ደግሞ በግ ሰውልኝ ሲል ይታያል እና ያ ሳይሆን ትልቁ ነገር እግዚአብሔር በፈቀደው እንደ ቅድም እንዳሉት እንደጠቀሱት መገልገል ይችላል። ሁሉም የእሱ ፍጥረት ስለሆነ እዚህ ጋር ግን ያለው የሚያምር መልኩ ያልኩት አረንጓዴውን ሾላውን የሚመስል ራሱ ላይ ደግሞ ዘውድ የሚመስል ያለው የተጫነለት ዘውድ የሚመስል የተጫነለት እኛ ባለፈው ሐሙስ 7 ሰዓት ተኩል ድረስ ቢሮ ቆይተን ጸበሉን ለማየትና አንዳንድ ነገር እንዳያልፍ ለመንከባከብ ስንገባ ዳር ላይ ቆሞ እየጠበቀ ነው የተገኘው። ቆሞ እኛ ስንሄድ ገለል ብሎ አሳለፈን፣ ስንመለስ ግን ቦታው ላይ ቆሞ ቁጭ ብሎ ነው የሚጠብቀው። ምክንያቱም የረከሰ ሰው ኃጢአት ማለት በወር አበባዋ ሳትጨርስ በደልና ኃጢአት ሰርቶ መጥፎ ነገር ለመጨመር እምነቱን ለማቁሸሽ የሚመጣ ካለ እግዚአብሔር ኃይሉንም ያሳያል አይደለ? በዛ ኃይል በዛ ተገልጾ ባይነድፈውና ባያጠፋውም እንኳን እሱን ካየ ሊደነግጥና ሊመለስ ይችላል። አለ ሰዓትም መግባትም እንደሌለበት ቅዱስ ሳይሆን ንጹሕ ሳይሆን ረክሶ መግባትም ስለሌለበት እግዚአብሔር በዛ እንዲያስጠብቀው ስላደረገ ነው ማለት ነው።
እሺ ክቡር አባታችን ቃለ ሕይወትን ያሰማልን። የተከበራችሁ ኦርቶዶክሳውያን በሀገርም በውጭም ያላችሁ ምናልባት የጸበል ፕሮግራም እየተደረገ ስለሆነ ወደ ውስጥ አልገባንም፣ ሰዓት ለመቆጠብ ያህል ብለን ነው። ሌላም ቀረጻ ስላለን ነው። እንግዲህ ክቡር አባታችን አጥማቂው ሰዎችን በሌሊት የመጡትን አጥምቀው ወደ ቤታቸው ሸኝተው ረፈድ አድርገው የመጡትን ደግሞ አጥምቀው እያስተማሩ ነው ያሉት። ወደ ውስጥ እንዳንገባ እንግዲህ ክቡር አባታችን በደንብ አድርገው ነግረውናል። ስለ ቦታዋ ሁኔታ ነግረውናል። ዘንዶም እንዳለ ግን እግዚአብሔር የፈለገውን ለጠባቂነት ማስቀመጥ እንደሚችል፣ ዘንዶ ቅዱስ ነው ማለታችን አይደለም። እንደገና ጸበሉ የሚወርደው የሚወጣው ከሾላው ስር ነው። እመቤታችን ንጽሕተ ንጹሐን ድንግል ማርያም በስደቷ ጊዜ እነሆ ሄሮድስ ሰራዊቱን ልኮ በሚያስፈልጋት ጊዜ ሾላዋ ተደብቃ ወይንም እመቤታችን ድንግል ማርያምንና ሕፃኑ ኢየሱስ ክርስቶስን አፏን ከፍታ እንዳዋጠቻቸው ከዚህም ስፍራ ደግሞ የእግዚአብሔር የማዳኑ ምስጢር ጸበሉ እንደሚወጣ ነው ክቡር አባታችን የገለጡልን። የቤተ ክርስቲያኑ አስተዳዳሪ መጋቤ ሐዲስ መምህር ምስጋናው ይህንን ነው በደንብ አድርገው የገለጡልን። የተከበራችሁ ኦርቶዶክሳውያን ከዚህ የሚቀጥልን ቪዲዮ እንቀርጻለን። ይህንን ቪዲዮ የምትመለከቱ ሁሉ ዓለም የከበደባችሁ፣ በበሽታ የተያዛችሁ፣ በካንሰር በተለያየ በሽታ የተያዛችሁ እየመጣችሁ ከዚህ መፈወስ ትችላላችሁ። እንደገና ደግሞ ይህንን ቅዱስ ስፍራ ለዓለም እንድታስተዋውቁ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ምናልባት ይህንን share ማድረግ እንዳትረሱ። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የመጨረሻ ቡራኬ አድርጉላቸውና ወደሚቀጥለው ቀረጻ እንሄዳለን። አባታችን።
የተወደዳችሁ ማህበረ ምእመናን በመርከብ ሚዲያ የምትከታተሉ ይህንን ቅዱስ ስፍራ ባላችሁበት ሁናችሁ እመብርሃን እንድትባርካችሁ፣ ባላችሁበት ሁናችሁ ጻድቁ አባታችን አቡነ ተክለ ሃይማኖት እንዲባርኳችሁ ዳግማዊ ደብረ ሊባኖስ የመሰለ ቦታ ነው የምታዩት። መንፈሰ እግዚአብሔር ያለበት፣ የእግዚአብሔር መንፈስ 24 ሰዓት የማይለየው፣ ሰዎች በዓለም ተጨንቀው ተጠበው ማበዳችን ነው ብለው ተጨንቀው ወደዚህ ቦታ ላይ ሲመጡ ጭንቀታቸው ተወግዶላቸው መንፈሰ እግዚአብሔር አድሮባቸው ደስ ብሏቸው የሚሄዱበት፣ በመንፈስ ታድሰው በእግዚአብሔር መንፈስ በልጅነት ታድሰው የሚሄዱበት ቦታ ነውና ሁላችሁም share እያደረጋችሁ እንድትተባበሩን ቤተክርስቲያኗን እንድትረዷት። እች ቤተክርስቲያን በዛሬ በዘመናችን ላይ ባለው ፈተና ታውቁታላችሁና እች ደግሞ ከከተማ ወጣ ያለች ነው። ችግሯ ብዙ ዕዳ እንዳለባት እንደ መጀመሪያ ላይ እንደነገርኳችሁ 4 ሚሊዮን ብር በላይ ዕዳ አለባት። ቤተ ጸበሉ ላይ ውስጥ ላይ በኋላ ተጠማቂዎች ፕሮግራሙን ከጨረሱ በኋላ ጸበሉ ሁለት ሻንዳ ያለው ነው። የእመቤታችንና የጻድቁ የአባታችን የአቡነ ተክለ ሃይማኖት ጸበል በሰው ቁመት ልክ የሚፈስ ሻንዳ ያለው ጸበል ነው። እሱ በኋላ ተቀርጾ ታዩታላችሁ። አገልግሎቱ እንዳላለማቋረጥ ነው። እዚህ ጫፍ ላይ ሆነን እያሳየናችሁ ያለው። ሌላው ደግሞ የሰንበት ትምህርት ቤት አዳራሽ መስራት ያስፈልገናል። ጸበልተኛ መጠመቂያ ቦታ አዳራሽ የለም፣ እሱም ያስፈልገናል። ቆርቆሮ መርዳት የምትችሉ አልባሳት ያስፈልገናል። ንዋያተ ቅድሳት በውስጥ ብዙ ጎደሎዎች አሉ። ይህንን በረከት ለመሳተፍ የምትፈልጉ የቤተ ክርስቲያኗን አካውንት መጨረሻ ላይ እንለጥፋለን። በዛ እንድትተባበሩ ነው። አምላከ ተክለ ሃይማኖት የድንግል ማርያም ልጅ ባያላችሁበት ይባርካችሁ።